ሰላም ጤና ይስጥልኝ ውድ ኢትዮጵያውያን፣ የዚህ የቲክቶክ ገጽ የተከታታይ የሆናችሁ ሰዎች በሙሉ፣ ለዛሬ የምንወያይበት ርዕስ የሚሆነው የብዙ ሰዎች ችግር የሆነውን የ migraine headache ወይንም ደግሞ ማይግሬን የራስ ህመም የምንለውን ይሆናል። እንግዲህ እንደምታውቁት ይሄ የማይግሬን ራስ ህመም አንደኛውን የጭንቅላታችንን ክፍል ከፍሎ የሚያም ከፍተኛ የሆነ የራስ ምታት አይነት ነው። በመሰረቱ እንድታውቁት ወይም እንድትገነዘቡት የምፈልገው ብዙ አይነት የ headache ወይም የራስ ምታት አይነቶች አሉ። ይሄ እንግዲህ በስፋት ከሚታዩት የራስ ምታት አይነቶችና ብዙዎች ከሚቸገሩበት፣ ለብዙ ሰዎችም ደግሞ የዕለት ተዕለት ኑሯቸውን ሁሉ እስከ ማስተጓጎል የሚደርስ ከፍተኛ የሆነ የራስ ህመም ስለሆነ ትኩረት ሰጥተን ዛሬ እንወያይበታለን። የማይግሬን ህመም እንግዲህ ከትንሽነት እድሜ ጀምሮ እስከ ትልልቅ ሰዎች ድረስ ሊይዝ የሚችል ወይም ሊያስቸግር፣ ሊያጠቃ የሚችል ህመም አይነት ነው። በእርግጥ እድሜ እየጨመረ በሚመጣበት ጊዜ፣ በተለይ በ20ዎቹ በ30ዎቹ እድሜ አካባቢ በምንደርስበት ጊዜ maximum ብዙ ሰዎች ችግር እየጨመረ እየጨመረ የ age distribution ኑ እዛ አካባቢ በስፋት ይታያል፣ ወይም በዛ group አካባቢ ማለት ነው። በእርግጥ እድሜ እየጨመረ በሚመጣበት ጊዜ በለጋ እድሜ የጀመራቸው ሰዎች የዚህ ህመም ደረጃ እየቀነሰ እየተሻሻለ ሊመጣ የሚችልበት ወይም ሙሉ ለሙሉ ሊጠፋ የሚችልበት እድል እንዳለ ይታመናል ማለት ነው። መነሻ ምክንያቶቹ አይታወቅም፣ ወይም cause የምንለው የተለየ ነገር የለም። በጣም ብዙ research በዚህ ነገር ላይ ይደረጋል። የተወሰኑ ግን ምናልባት አጋላጭ ሊሆኑ ይችላሉ ተብሎ ወይንም ደግሞ እንደ መንስኤ ሊሆኑ ይችላሉ ተብሎ የሚታሰቡ ነገሮች አሉ። አንደኛው እንግዲህ genetics ነው፣ ወይንም ደግሞ በዚህ በዘረመል ሊተላለፍ የሚችል፣ ከቤተሰብ በተለይ family history ያላቸው ሰዎች ላይ ሊታይ ይችላል። ከዛ በተጨማሪ ደግሞ የአካባቢያችን ሁኔታ ወይም environmental factors የምንላቸው በእንግሊዝኛ እንደዚሁ የህመሙ መንስኤ ሊሆኑ እንደሚችሉ ይታመናል ማለት ነው። እንግዲህ ወደ ሌሎቹ ሀሳቦች ከማለፌ በፊት የህመሙ መገለጫ ምን ይመስላል የሚለውን መመልከት ያስፈልጋል። ብዙ ሰዎች ላይ፣ ሁሉም ላይ ማለት ባይቻልም፣ ብዙ ሰዎች ላይ አራት ደረጃ ሊኖረው ይችላል ማይግሬን። የመጀመሪያው aura ይባላል፣ prodrome ይባላል። ወይንም ደግሞ ህመሙ ከመከሰቱ፣ ዋናው የራስ ምታት ከመነሳቱ ወይም ከመቀስቀሱ አስቀድሞ 1-2 ቀን አስቀድሞ የሚታዩ ምልክቶች ናቸው። እነዚህ ላይ የሚኖሩት የ mood መለዋወጥ፣ የባህሪ መለዋወጥ፣ አንዳንድ ሰዎች በድርቀት መቸገር፣ አንዳንድ ሰዎች ብዙ ምግብ መፈለግ፣ ብዙ ምግብ መብላት፣ እነዚህን የመሳሰሉ ነገሮች ሊኖራቸው ይችላል። ይሄ prodrome የምንለው የመጀመሪያው stage ነው። ከዛ ቀጥሎ ደግሞ aura የምንለው አለ። ይሄ aura የምንለው የማስጠንቀቂያ ምልክቶች ወይም headache ኩ ወይም ራስ ህመሙ ሊቀሰቀስ መሆኑን የሚያመላክቱ ነገሮች ናቸው። አብዛኞቹ እንግዲህ ከነርቭ ጋር የተያያዙ ነገሮች ናቸው። በአብዛኛው ደግሞ ከእይታ ጋር የተያያዙ ናቸው። የብርሃን ብልጭታ ማየት፣ የተለያዩ ቅርጾችን መመልከት ሊሆን ይችላል። አንዳንድ ጊዜ blind spot ኦች ወይም የሆነ የጨለመ spot የሚያዩ ሰዎች ይኖራሉ። አንዳንድ ሰዎች